ከመሞቴ በፊት መካን እንዲያሳየኝ አላህ እመኛለሁ።
እስልምና ውስጥ ግን በተለየ መልኩ ምን ማረኩት?
እስልምና ምን የማይማረክ ነገር አለ?
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ። ከዚህ ቪዲዮ ብዙዎቻችን ብዙ ነገር እንማራለን። እኚህ አባት በ75 ዓመታቸው እስልምናን ተቀብለዋል።
ያለው አንድ አምላክ ነው። ሁሉን ሊያይ የሚችሉ፣ ሁሉን የፈጠረ። ለምንድን ነው ሙስሊም ለመሆን የፈለግከው? ንገራቸው፣ ለዚህ ህዝብ ንገረው አሉኝ። አይ እኔ አንብቤ ነው፣ ተረድቼ ነው። ምንም ፍለጋ እኔ ወደ ሙስሊም አልመጣም። አነበብኩ፣ መንፈሴ መራኝ፣ መጥቻለሁ። በሙሉ ደስታው አላሁ አክበር አሉ እና ያ ድምፅ አሁንም ውስጤ አለ።
ከክርስቲያን እምነት ተከታዮች ከምወድላቸው አንዱ ምቀኝነት የላቸው።
ወላሂ ትክክል።
ያናስ ጂንስ ጉርድ አድርጋ ቁጭ ብላ ስለ እስልምና ስለ ምቀኛ ታወራለች። ይሄ ደግሞ አይተንሻል እኮ ስራ ፈተሽ ምን አመድ ምትበይው አተሽ ነበር እኮ ሙስሊም ሀገር ላይ የተረዘቃችሁ።
ሙስሊሞች ምቀኛ ናቸው።
ይቅርታ ምላችሁ ደጋግሜ በእኔ ማንም ሰው እንዳዝንብኝ ስለማልፈልግ ነው።
አላህ ግን ምን አድርጌ ነው የሁሉ አመት ሳታረገኝ የቀረው ለምንድን ነው?
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገና የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ ኢንሻአላህ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባራችሁን ለቀም ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ያጀማ ከሰሞኑ አነጋጋሪ ቪዲዮ ጋር ተያይዞ በተለይ የሀዩ እንግዲህ ዱባይ ያለችው ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ሙስሊሞችን አንቋሻለች። እጅግ የሚያሳፍር ነገር ነው። በቃ follower ሲኖረን፣ like ሲኖረን፣ ገንዘብ ትንሽ ማግኘት ስንጀምር ሌላ ዓለም ውስጥ እንገባለን። ሱብሃነላህ። የራሳችን እምነት ካላከበርን የሰውን እምነት እናከብራለን ማለት የማይቻል ነገር ነው። የተፈጠረውን ነገር በጋራ እንመለከታለን። እንዲሁም ደግሞ የተለያዩ ቪዲዮዎችም አሉ ከእሷ ጋር ተያይዞ በጋራ እስኪ እንመልከት።
ከክርስቲያን እምነት ተከታዮች ከምወድላቸው አንዱ ምቀኝነት የላቸው።
ወላሂ ትክክል።
ያናስ እዚህ ዓለም ላይ ሁለት ፋራዎች አሉ። አንደኛው ፋራ አራዳ ነው። ሁሉ ነገር አይቷል። ከሰው ጋር እንዴት መኖር እንዳለበት፣ ምን አይነት ቃል መጠቀም እንዳለበት ያውቃል። ህይወትን ስላያት ስደት ላይ ሲመጣ ምን ይሆናል? ፋራ ሆኖ አንገቱን ደፍቶ ይኖራል። ይሄ አራዳ ይባላል። እነዚህ ደግሞ አሉ። ሲወለዱም ፋራ ናቸው፣ ሲያድጉም ሲሞቱም ፋራ እንደሆኑ ይሞታሉ። አንድ ቀን በዚህ በሰለጠነ generation ልብስ እንዴት እንደሚለበስ ራሱ ማያውቁ ሰዎች ይሄ ጂንስ ጉርድ አድርጋ ቁጭ ብላ ስለ እስልምና ስለ ምቀኛ ታወራለች። ይሄ ደግሞ አለ እንቁራሪት የመሰለ ሰውዬ ሲያስጠላ። እቺ ሙስሊም ምቀኛ ናት የምትለዋን ነገር ማለት ነው። እኔ ልተርጉማት ካልኩኝ በሌላ ነገር ተርጉመን እራሳቸው ላይ መዘዝ እናመጣባቸዋለን። ሙስሊም የቱ ጋር ምቀኛ እንደሆነ አይተንሻል እኮ ስራ ፈተሽ ምን አመድ ምትበይው አተሽ ነበር እኮ ሙስሊም ሀገር ላይ የተረዘቃችሁ። ሙስሊም ምቀኛ ነው። በነገራችን ላይ ክርስቲያን ሃይማኖት የሚለውን ወደ ጎን አድርገው፣ ችግሬ ከእናንተ ጋር ስለሆነ አወራለሁ። ወላሂ ዋጋ ትከፍሉበታላችሁ። ሙስሊሞች ምቀኛ አይደላችሁ? አዎ፣ ሁላችሁ follow ኣችሁን አንሱና እስኪ ምን እንደሚበሉ እናያለን።
እንግዲህ ያለችውን ሰምታችኋል በትንሹ። ከዚህ ጋር ተያይዞ ደግሞ አንድን ቪዲዮ እንመለከታለን። እጅግ ያሳፍራል። ምንድን ነው ያለችው? ሙስሊሞች ምቀኞች ናቸው። ያንኛው ጀመረላት፣ እሷም አጣጥማ ቪዲዮን ባጭሩ ነው የቀረበው። ብዙ ነገር ስትል ነበር። እስኪ አንድ ቪዲዮ እንመልከት።
ያናስ በዚች እንቁራሪት ጉዳይ አወራን አይደለ? አሁን እንደምናደርገው አባያውም ጅልባቡንም ምኑን የምንገዛው እኛ ነን አይደል? የምንለብሰው እኛ ነን አይደል? እንዳገዙ okay። ከማን እንደምትገዙ አሁን ነግራችኋለሁ። እኛ ሚዲያ ላይ የምናውቃቸው አሉ አይደለ? የሴት ጀግኖች ከባላቸው ጋር የተፋቱ፣ ባላቸው እስር ቤት የሆነባቸው፣ ባላቸው አገር የገባ፣ ልጅ ያላቸው ቤት ውስጥ አሉ አሁን።
የሚገርም ሀሳብ አቅርቧል። በነገራችን ላይ ከዚህ ጋር ተያይዞ እንግዲህ ልብስም ሆነ ያው አሁን አዲስ ቡቲክ ምናምን ነገር ከፍታለች፣ እንዳትገዟት follower ም አንሱ እየተባለ እንግዲህ የተለያዩ ወንድሞችም ሲነሱባት ነበር። ከዛ ጋር ተያይዞ ደግሞ እሷ በስተ መጨረሻ ይቅርታ ጠይቃለች። እስኪ በጋራ እንመልከት።
ለ follow unfollow አድርጉ፣ ላለመግዛቱ አትግዙ። ወረበልን ችግር የለውም። ግን ይቅርታ ምላችሁ ደጋግሜ በእኔ ማንም ሰው እንዳዝንብኝ ስለማልፈልግ ነው። እኔ በተረዳሁት መንገድ አይደለም። ብዙ እህት ወንድሞች አዝነውብኛል። በጣም ይቅርታ።
ምንም አንቺ በተረዳሁት ብለሽ የምታስረጁ ምንም ነገር የለሽም። ጥፋተኛ ነሽ፣ ጥፋተኛ ነሽ። ያው በስተመጨረሻ ይቅርታ ጠይቀሻል። ማንኛውም ሰው ጽዱ አይደለም፣ ወንጀለኛ ነው። እንዲሁም ደግሞ ያጠፋል፣ ይቅርታ ይጠይቃል። ዋናው ከዛ ከጥፋቱ ከዛ ካጠፋው ጥፋት መመለሱ ነው፣ ይቅርታ መጠየቁ ነው በስተመጨረሻ። ነገር ግን አንድ ማስተላለፍ የምፈልገው ነገር አሁንም ዛሬ ሙስሊሞችም የሌሎች እምነት ተከታዮችም ገንዘብ ሲኖረን followers በቃ ሲለን ሁሉ እኔ በጣም ነው የሚያጅበኝ። ወላሂ ከኛ በላይ ሰው እንዳለ ጭራሽ አይሰማንም። በቃ የምናገራቸውን ለመወደድ ሲባል ከእስልምና እኮ የሚያስወጣን ነገራቶች ሁሉ የምንፈጽም ሰዎች አለን። Even ሙስሊሞች ምቀኛ ናቸው፣ የሌሎች እምነት ተከታዮች በጣም ይደጋገፋሉ፣ በጣም ምቀኝነት የሚባል ጥንቅጣት እንኳን የለባቸውም ብላ ሙስሊሞችን በሙስሊም ሀገር ላይ ሆና በሙስሊም የሙስሊምን ገንዘብ እየተረዘቀች በሙስሊም ገንዘብ እዚህ ደረጃ ደርሳ አሁን ሙስሊሞችን እያጣጣለች ያለችበት ሁኔታ ነው። ራሷ ሙስሊም ሆና እንደዚህ አይነት አስጸያፊ ተግባር ወደድን ፈልገን ማሽቃበጥ በጣም ነው የሚያስጠላው። ወላሂ በጣም በጣም እምነታችንን አርክሰን የሌሎችን እምነት እንትን ማለት በሌሎች እምነት ዘንዳ ያስወድደናል ማለት የማይሆን ነገር ነው። ገብቷችኋል? ከአላህ ጋርም ተጣልታችሁ ከህዝባችሁ ጋርም ተጣልታችሁ በጣም እጅግ የሚያሳዝን ነገር ነው እና የምንናገራቸውን ቃላቶች ለይተን ልናውቅ ይገባል። በተለይ የተወሰኑ ሰዎች እኛም ብለው ሲመጡ እኛ የምንናገረው ነገር ትንሽ ተደማጭ ነገር ሲኖረው ልንጠነቀቅ ይገባል። ያጀማ ያንም ሆነ ሌሎችም እንደዚህ አይነት ውስጥ ነገር ውስጥ ያላችሁ አንድን ነገር ቃላቶችን ከማውጣታችን በፊት፣ ከመናገራችን በፊት፣ ቪዲዮ ከመልቀቃችን በፊት ልንመረምረው ይገባል ብዬ አስባለሁ። ስሜታዊ ሆነን እንዲሁም ደግሞ ለገንዘብና ለ follower ብለን የምናገራቸው ነገራቶች ዋጋ ያስከፍሉናል። ከፍ እንዳለን ዝቅ ማለት አለ። እንግዲህ በዚህ ጉዳይ ላይ እናንተ ምን ትላላችሁ? አላህ ይጠብቀን፣ አላህ ይጠብቀን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻ አላህ። ይህንን ቪዲዮ ከመቼውም በላይ like ልታደርጉት ይገባል። እንዲሁም ደግሞ ማሻ አላህ እንድትሉ comment ኡንም በአላሁ አክበር እንድታደምቁ ትፈልጋለሁ። ከዚህ ቪዲዮ ብዙዎቻችን ብዙ ነገር እንማራለን ብዬ አስባለሁ። የኔ መንገድ ላይ ቀርበው እኚህ አባት በ75 ዓመታቸው እስልምናን ተቀብለዋል። ሱብሃነላህ ብዙ ነገር ብለዋል። ብዙ ነገር አስተምረውናል። እስልምናን አንብበው ነው የገቡት፣ አጥንተው እውነታውን አውቀው ጭምር ማለት ነው። እና ከነሱ ብዙ ነገር እንማራለን። እንዲሁም ደግሞ ሳልሞት በፊት አላህ መካን እንዲያሳየኝ በጣም ነው የምፈልገው ብሏል። ሁላችሁም ዱዓ እንድታደርጉላቸው በአክብሮት ጠይቃችኋለሁ። ቪዲዮን እንመልከት። እንዴት ሰለሙ? ለምን ሰለሙ? ከሰለሙ በኋላ በልጆቻቸው ላይ በቤተሰቦቻቸው ምን ችግር ገጠማቸው? ምን ፈተና ገጠማቸው? እስልምና ውስጥ ምን ያስደስታቸዋል? የሚለውን ነገር በጋራ እንመለከታለን። አላሁ አክበር፣ አላሁ አክበር፣ ማሻአላህ።
እስልምና ውስጥ ግን በተለየ መልኩ ምን ማረኩት?
እስልምና ምን የማይማረክ ነገር አለ? ንጹህ ነው። ከንጽህና ይጀምራል። Clean ንጹህ ሆኖ እንዲታይ፣ ንጹህ ሆኖ እንዲለብስ የሙስሊም ንጽህና በጣም የሚማርከኝ ደግሞ ውስጡን ያየሁት አሁን። ሁለት ስግደት ላይ ስታው ሲሉ ሰው እንዴት respect አድርጎ ያቺን ቃል respect አድርጎ እግሩ ምኑ ምን መንካት እንዳለበት ምናምን የሚያስቀምጠው ስታይ how discipline አለ። ትንሽ ይመስላል። አንድ ቃል ነው ያለው መሪ። ሌላው መሪ ካንተ ጋር ነው። መኮፈስን አይፈልግም። ሰገነቷ ላይ የሚወጣው ምናልባት ጽሁፍ የማነበው ለጀማ ካለ እሱም ቢሆን ቆሞ
ለኹጥባ
እሷ ላይ እሷም ቢሆን ቆሞ ነው ያቺ ጽሁፍ ማንበብ ያለባትን የሚያነበው። ከዛ በተረፈ ከህዝቡ ጋር ሆኖ ነው የሚሰግደው። ህዝቡ ጋር ነው ቁጭ የሚለው፣ ምርቃት የሚሰጠው። That's all.
ይሄ ነገር ይማርኮታል በጣም።
በጣም። The equality of the people ስታይ እንዴት አይማርክ? በጣም ነው የሚማርከው እንጂ። አሁን በእኔ ነው የምመሰክረው። የሙስሊም ህብረተሰብ በእውነት እያንዳንዱ ከሰላምታ በስተቀረ፣ ከሰላምታ ባለፈ እንዲመችህ የሚፈልግ ነው። አሁን እኔ ስመጣ ገና መስጊድ ስገባ የምቀመጥባት ቦታ ትታወቃለች። ካዳሚዎቹ ወንበር ፈልገው ወንበር ያስቀምጡልኛል። እዛ ማን ያደርግልሃል? የትም ቦታ እንደዚህ ያለ ጫማ ሲደባለቅ እንዳይጠፋብኝ locker ተሰጠኝ። ትልቅ ስለሆንኩ እድሜ ስላለ ጫማ ሲወጡ ሲገቡ ትርምስ አለ። ትርምስ እንዳይገጥመኝ ጥንቃቄ እና ይሄ እንዴት ነው እንደ ህፃን ልጅ እሽሩሩ ተብዬ ቀበጥ እንዳልሆን እፈራለሁ።
መስለም አለብኝ ብለው እንዲወስኑ ያደረጉት የመጨረሻው ሀሳብ ወይ የመጨረሻው የውሳኔ መንደርደሪያው ምን ነበረ?
አንድ ማታ እንቅልፌ እምቢ አለኝ። ከዛ በኋላ ለምንድን ነው ሙስሊም ማልሆነው? ሁሉ ይሄ ካየሁ the best, the best is መሐመድ የሚለውን ምርጫ ትክክለኛ አንድ አምላክ ሊመራኝ የሚችል የመሐመድ ትምህርት መሆኑን concept ኡ ሲገባኝ አንብቤ ነው አይደል? በቃ ያቺ ሌሊት ግን ለምን እንደዛ አይነት ስሜቶች መጡብኝ አላውቅም። እና እንቅልፍ እምቢ አለኝ። ተኛው፣ ተነሳሁ። ጠዋት ተነስቼ ለባብሼ ተጣጥቤ ስራ ሄድኩኝ። ከዛ በኋላ አለቃዬን ቢሮ ሂጄ ነው የማነጋግረው እንጂ እና ብዬ ጠርቼው አላውቅም። ቢሮዬን እንድትመጣ እፈልጋለሁ አለኝ። ምን ሆኖ አለኝ። ምንም አልሆንኩም፣ ብቻ ቢሮ ና አልኩት። እንደገባው ነው፣ ከቤት እንደገባው ዝም ብሎ ግን ውስጤ ሙስሊም እንድሆን የሚገፋፋኝ ነገር አለ። Pushing አይደለም ልገልጸው ለራሴም አላውቀው። ቢሮ እፈልጋለሁ አልኩት። እሱ ተቸገርኩ የሆነ ነገር እንዳይመስለው መጣና እንደ ቆመ እኔም ቆሜ ሙስሊም መሆን እፈልጋለሁ አልኩት።
አለቃዎት ሙስሊም ናቸው?
ናቸው። ደነገጠ። በጣም ጨዋ፣ በጣም ክቡር ሰው እና ብዙ ኦርቶዶክስ ደግሞ አለ፣ ብዙ ሌላ ሃይማኖትም አለ። ግን እንደዚህ ያልኩ ደነገጠ፣ በጣም ደነገጠ። እስኪ ቀስ ብዬ አነጋግሮታለሁ ብሎ ሄደ። ቢሮ ቁጭ ብሎ ስራ አልሰራም አለ። እሱን ሳስብ ምን እንደማደርግ። ከዛ በኋላ ሳምንት ሆነ። መጣና ሀሳቦ እዛው ነው ያሉት ብሎ አለኝ። ነግሬሃለሁ እኮ እኔ ጨርሴያለሁ፣ እንዴት እንደማደርግ ነው የምፈልገው አልኩኝ። ከዛ በኋላ ወደዚህ ወደ አዲስ አበባ ከአንድ ሰው ጋር ላከኝ እና ከልብህ ነህ ሙስሊም ለመሆን ፈልገሃል አለኝ። አዎ አልኩት። በል የምታደርገው እነዚህ እነዚህን አንብብ አለኝ። How to be a Muslim፣ አሻሂዳ እንዴት እንደምወስድ፣ ጣቴ እንዴት እንደማደርግ ምናምን ነገረኝ። አውቀዋለሁ አልኩት። እነዚህ booklet ኦች ሌሎችም አሉ ይዤ ሄጄ ነበረ። The six pillars ውስጥ ነው ያለው የምትነግረኝ ያለው። አንተ ብዙ ሩቅ ሩቅ ሄደሃል ጎበዝ አለኝና ለአለቃዬ ነገረውና እኔ ተመለስኩ። መስጊድ እንሄዳለን አለኝ። መስጊድ ሄድን። ፊት ወደ ህዝብ አድርግ አሉኝ። አደረኩ።
ለምንድን ነው ሙስሊም ለመሆን የፈለግከው? ንገራቸው፣ ለዚህ ህዝብ ንገረው አሉኝ። አይ እኔ አንብቤ ነው፣ ተረድቼ ነው። ምንም ፍለጋ እኔ ወደ ሙስሊም አልመጣም። አነበብኩ፣ መንፈሴ መራኝ፣ መጥቻለሁ። በሙሉ ደስታው አላሁ አክበር አሉ እና ያ ድምፅ አሁንም ውስጤ አለ።
ማሻአላህ።
ተቀበልኩ ማለት ነው። ቁጭ እንድል ከተደረግኩ በኋላ እስካሁን ያለው አንድ አምላክ ነው። ሁሉን ሊያይ የሚችሉ፣ ሁሉን የፈጠረ፣ ለሁሉ ደግሞ እንደየራሱ ፍላጎት የሚሰጥ፣ ከለመኑት የማይርቅ አንድ አምላክ አለ። እሱን ፈልጉት ነው የምለው። እሱ ደግሞ አላህ ነው። አንድ አምላክ መፈለግ ምናልባት ብዙ እንቅፋቶች ከዙሪያ ሊኖሩ ይችላሉ። እኔ ቅድም superstition approach የሚላቸው አስመሳይ አስመሰል እና ላለማስመሰል ጥረት አድርገህ አንድ አምላክ ለማመን ና ትድናለህ። እኔ ድኛለሁ። ከሞት ለመትረፍ አይደለም ድኛለሁ ምለው፣ ሞቴን እንዲያሳምርልኝ ነው ድኛለሁ ምለው። ለምን ገነትን እፈልጋለሁ። የተሳሳትኩትን ስህተት የበደልኳቸውን ሁሉ ይቅርታ ጠይቄያለሁ። ባገኛቸውም ባላገኛቸው ብዙ ስህተቶች ተሰርቷል። በመጠጥ ብዙ ስህተቶች ተሰርቷል። በጭፈራ ብዙ ስህተቶች ተሰርቷል። እና ያ ሁሉ የወጣትነት ስህተት በዚህ እድሜ ይቅርታ ልጠይቅ አምላኬ ፊት ትልቅ ነገር ነው ለእኔ። እድለኛ ነኝ የምለው ነው። እና ኑ እንደኔ እድለኛ ሁናችሁ ያለ ጸጸት ነፃ ለመውጣት። በቃ ነጸት አሁን አይጸጽተኝም። ለምን ለአምላኬ ነግሬዋለሁ፣ ለፈጣሪዬ ነግሬዋለሁ። ፈጣሪዬ የፈለገው ያርገው፣ ለእኔ የሚገባኝ ቅጣት ይስጠን ብዬ ወድቄያለሁ። እሱ ደግሞ አንድ ነው፣ ተቀጽላ የሌለው። ኑ ወደዛ፣ ይሄ ያድናል ነው የምለው እኔ።
ጥሪ ወደ ተውሂድ ነው።
አላህ ግን ምን አድርጌ ነው የሁሉ አመት ሳታረገኝ የቀረው ለምንድን ነው? እኔ ሙስሊም እንደምወድ ታውቃለህ። ለምንድን ነው ዝም ያልከኝ? አሁን ሰጥተኸኛል፣ thank you። ግን የበለጠ እደሰት ነበረ፣ የበለጠ እድሜ ብዙ አጠናበት ነበረ፣ ብዙ ለሰው ልጅም አካፍል ነበረ። ካነበብክ ከተማርክ ታካፍላለህ አይደል? እንደዛ አይነት ብዬ መውቀስ የማይገባኝ ቃላት ተናግሬያለሁ። ድንገት አላህ ይወቅስ፣ ይቅር ይበለኝ።
እውነት ነው።
እኔ
እርሶማ ካሎት ጉጉት ነው ያለፉትን ዓመታት።
ለምንድን ነው የሁሉ ዓመት የተወከኝ? ይህን የመሰለ ደስታ፣ ይህን የመሰለ ፍስሐ ለምን ከለከልከኝ የሚል፣ ምክንያቱም ወደዚህ እንዳልሄድ አይመቸኝም፣ ወደዛ እንዳልሄድ አይመቸኝም። ስለዚህ እኔ የተዘፈቅኩት ወደ ስጋዬን ማስደሰት ነው፣ መጠጣት ነው፣ መብላት ነው፣ መጨፈር ነው። ይሄ በሰዓቱ quit አድርጎልኝ ቢሆን ኖሮ ምን ያህል ጸጋ ነበር። It's passed already። አሁን አለሁ። አሁን በስተመጨረሻ እድሌ እሱ ሆነና ወደ እሱ መጥቻለሁ። ከመሞቴ በፊት መካን እንዲያሳየኝ አላህ እመኛለሁ። It's going to be die፣ በቃ እድሜ ሄዷል። ከመሞቴ በፊት መካ እና መዲና ባያቸው ደስተኛ ነኝ።
አላህ ስብሐነ ወተዓላ ከዚህ ምኞቶ ጋር ያገናኙት ኢንሻአላህ። ጥሪው ከሱ ይሁን።
ከዚህ በኋላ ይሄ ይኑረኝ ብዬ የዓለም ነገር የምመኘው የለኝም።
ደክሜ አልጋ ላይ ተኝቼ ሰው እንዲያስተናግደኝ አታርገኝ። ይሄ ትናንትናም ጸሎቴ ነው። አሁን በበለጠ ደግሞ ለአላህ የምነግረው ነው። አላህ ደግሞ እንደሚሰማኝ ተስፋ አደርጋለሁ። በቃ ቀኔ ከደረሰ ሌላ ሰው የሚያስተናግደኝ፣ ከአልጋ ላይ ሁኜ የሚያስተናግደኝ አታርገኝ። Time is over። በቃ እድሜ ጨርሰዋል። እስካለው ድረስ እኖራለሁ። ሲሄድ ግን ያለምንም ችግር ቦታዬን ስጠኝ ብዬ ጸልያለሁ።
አሜን።
ይሄ this is serious የሆነ
ቤተሰቦ እንዴት ተቀበሉት?
ልጆቼ ደስ አላላቸውም ነበረ። አሁን ግን እየተውት የመጡ ይመስለኛል። የሞጆዎች አንዷ ልጄ እሷ ያኔ እንደነገርኳት ጆሮዬ ላይ እንደዘጋችብኝ ዘግታለች። ብደውልም አታነሳም። ስለዚህ ተውኳት። ዘመዶቼ ከሌላ እንዳይሰሙ ለሁሉም ወንድሞቼ እህቶቼ ወደ ውጭ ናቸው፣ እዚህም ያሉ ቅርብ ናቸው የሚላቸው ሁሉም እኔ ደውዬ ከዛሬ ጀምሮ ሙስሊም ሆኛለሁ፣ ከሰው እንዳትሰሙት፣ feel የምታደርጉት ነገር ለእኔ ቀጥታ ነገሩ፣ don't talk ከሌላ ሰው ጋር፣ እሱ እኮ እንደዚህ ሆነ ምናምን ብላችሁ እንዳታወሩ። የሚሰማችሁ ነገር ንገሩኝ፣ እኔ መልሳለኝ። ሌላ ሰው ሁለት ነገር ነው። አንዱ ከልቡ ሊወቅስ ፈልጎ የሚናገር ለምን እንዴት ምናምን ትነግረዋለህ። አንዳንዱ ደግሞ በንቀት የሚል ያለ እና አንዳንዱ ደግሞ ዝም ብሎ ለመናገር ያለ የሚናገር ምናምን ስላለ የሰዎች ነገር ብዙ አይነት ነው። ግን አንዳንዱ if it is your interest, it's okay
የሚሉም አሉ።
አንድ ወንድሜ ብቻ ደስ የሚል የነገረኝ ሁኔታ፣ አሜሪካ ነው የሚኖረው። ደውዬ ነገርኩት። "This is up to you" ነው ያለኝ። ከዚህ በኋላ ከወለድክ ግን አንድ ሙስሊም ትጨምርልናለህ አለኝ እንደ ቀልድ።
እኔም እዚህ ቀልዱን የምር ላድርገው። ሀሳብ አለዎት እንዴ አሁን የማግባት?
የለኝም።
እንደው ብትገኝ?
የለኝም።
ምን ነው አሉ?
የለኝም። ቆይ ቆይ።
አይ ቆይ፣ ያቺ ላይ እንመለሳለን።
የለኝም።
ምን ነው ለምን የለዎትም? አሁን ብቻውን ነው የሚኖሩት አይደለ? አንድ አጋዥማ ታስፈልጋለች።
አልፈልግም።
አላሁ አክበር። እነሱን እንግዲህ በስተመጨረሻ እስልምናን አላህ ወፍቋቸዋል። ታላቁን ዲን ማለት ነው። ማሻ አላህ። በዙሪያ ያሉትንም ዘመዶቹንም ቤተሰቦቻቸውንም ልጆቻቸውንም ጭምር እንግዲህ አላህ ሂዳያ ይስጥላቸው ለማለት እወዳለሁ። እንዲሁም ደግሞ አላህ የነየቱበት ቦታ ያደርሳቸው። እስልምና ውስጥ ምንም የማያስደስት ነገር የለም፣ ምንም የማይማርክ ነገር የለም። ሁሉ ነገር ማርኳቸዋል። በዛ መልኩ እንደሰማችሁት የኔ መንገድ ፕሮግራም እጅግ የምወደው ዋነኛው ፕሮግራም ነው። በነገራችን ላይ እንግዲህ በተለይ ሰለምቴዎች ህይወት መንገዳቸውን የሚመላለሱበት አንደኛው ፕሮግራም ነው። ከሰለሙ በኋላ ምን ችግር ገጠማቸው፣ ሳይሰልሙ በፊት ምን ህይወት እየመሩ እንደነበረ፣ እስልምናን እንዴት ይገልጹታል፣ እስልምና ውስጥ ከገቡ በኋላ ምን አይነት ነገራቶች አጋጠማቸው የሚለውን እንዲሁም ደግሞ ለእኛ ትምህርት የሚሆነውን ብዙ ነገር ያስጨብጡናል። ኢንሻአላህ እጅግ በጣም ነው የወደድኩት። ቀንጨብ ቀንጨብ አድርጌ ተመልክተናል። ከፈለጋችሁ ደግሞ ሚንበር ቲቪ ላይ ገብታችሁ የኔ መንገድ ሙሉ ፕሮግራሙን የእኚህ አባታችንን እንግዲህ አድምጡት ለማለት እወዳለሁ። ጋበዝኳችሁ። በጣም ነው የምወዳችሁ። ቪዲዮ like እያደርጋችሁ ለብዙዎች ተደራሽ አድርጉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም።